አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 30 በዚች ቀን ወንጌል የጻፈ ሐዋርያው ቅዱስ ማርቆስ የተወለደበት ነው። የመጥምቁ ዮሐንስ ቅድስት ነፍሱ ከተቆረጠች ራሱ ጋር በግልጽ የተያየችበት ነው። በገድል የተጸመደ ቅዱስ አባት ባህታዊ አብርሃም ያረፈበት ነው። ጥቅምት 30 በዚች ቀን ለእስክንድርያ ሊቀ ጳጳስ አለቃ የሆነ ወንጌል የጻፈ ሐዋርያ ቅዱስ ማርቆስ የተወለደበት ነው። የዚህም ቅዱስ የአባቱ ስም አስጦልዮስ ነው። እርሱም ከአምስቱ ሀገሮች የሆነ የእናቱም ስም ማርያም ነው። እርሷም በሐዋርያት ሥራ መጻሕፍት የተጻፈች እርሱም አስቀድሞ ስሙ ዮሐንስ ነው። በግብረ ሐዋርያት ማርቆስ በተባለ በዮሐንስ እናት ቤት ሐዋርያት ሲጸልዩ ነበር ተብሎ እንደተጻፈ እርሷም ባለጸጋ ነበረችና የዩናንያን የሮማይስጥንና የዕብራይስጥ ትምህርት ለልጇ ለማርቆስ አስተማረችው። ባደገም ጊዜ ባርናባስ ወንጌልን ለመስበክ ከጳውሎስ ጋር ሲሄድ ይዞት ሄደ። በእነርሱም ላይ የሚደርስባቸው መከራ አይቶ በጵንፍልያ ከተማ ሳሉ ትቷቸው ወደ ኢየሩሳሌም ተመለሰ። ሐዋርያቱም በተመለሱ ጊዜ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስ ወደ ማመን አሕዛብ እንደተመለሱ እግዚአብሔር በእጃቸው ላይ ድንቅ ተአምራት አደረገ ተናገሩ። ይህም ብላቴና ማርቆስ ከእርሳቸው ሳለ መለየቱ አዘነ፣ ተጸጸተ። ከዚያም አብሯቸው ሊሄድ ፈለገ። አስቀድሞ ትቷቸው ስለተመለሰ ጳውሎስ ሊያስከትለው አልወደደም። ባርናባስ ግን ወሰደው፣ አጎቱ ነውና። ባርናባስም ካረፈ በኋላ ወደ ሮም ሀገር ወደ ቅዱስ ጴጥሮስ ሄዶ ስለ እርሱ ደቀ መዝሙር ሆነ። በዚያም ቅዱስ ጴጥሮስ ተረጎመለት፣ ወንጌልም ጻፈ፣ በሮም ሀገርም አስተማረበት። ከዚያም በክብር ባለቤት በጌታችን ኢየሱስ ክርስቶስ ትእዛዝና በሐዋርያት ትእዛዝ ወደ እስክንድርያ ሀገር ሄደ። በውስጧም የክብር ወንጌል አስተማረ። ደግሞም በአፍሪካና በአምስቱ ሀገሮች በርቃ በሚባል ሀገር ወደ እስክንድርያ ከተማ በገባ ጊዜ ጫማው ተቆረጠ። በዚያም በከተማ መግቢያ ጫማ ሰፊ ነበር። ቅዱስ ማርቆስም እንዲሰፋለት እርሱ ሰጠው። ሲሰፋም ጣቱ ወግቶ ሰነጠቀው፣ ከእርሱም ደም ፈሰሰ። በዩናንያም ቋንቋ ኢታስታየው አለት። በትርጓሜም እንደ እግዚአብሔር ማለት ነው። ቅዱስ ማርቆስም ስሙን የምትጠራው አውቀህ ነው አለው። እንጠራዋለን እንጂ አናውቀውም አለው። እግዚአብሔር ሰማይና ምድር ከፈጠረ ጊዜ ጀምሮ አባታችን አዳም ትእዛዝ እንደተላለፈ የጥፋትም ውሃ እንደመጣ ሙሴም እንደላከው እስራኤል ከግብጽ እንዳወጣቸው ሕግንም እንደሰራላቸው ናቡከደነፆር ወደ ባቢሎን ማርኮ እንደወሰዳቸውና ከ7 ዓመት በኋላ ወደ ሀገራቸው ኢየሩሳሌም እንደተመለሱ ክርስቶስ ሥጋ በመልበስ ወደ ዓለም ስለ መምጣቱ ነቢያት ትንቢት እንደተናገሩ ያስተምረው ዘንድ ጀመረ። ከዚህም በኋላ ወደ ምድር ምራቁን ትፍ ብሎ ጭቃ አድርጎ ጣቱን ቀባው። ወዲያውኑ ዳነ፣ በጌታችንም አመነ። ያ ሰፊም ስሙ አንያኖስ ነው። ቅዱስ ማርቆስም ወደ ቤቱ ወስዶ ልጆቹ ዘመዶቹ ወደ እርሱ አቀረባቸው። እርሱም አስተምሮ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የክርስትና ጥምቀትንም አጠመቃቸው። በክብር ባለቤትም በጌታችን ኢየሱስ ክርስቶስ ያመኑ ሰዎች በብዙ ጊዜ የቅዱስ ማርቆስ ዜና ሰምተው የሀገር ሰዎች ሊገሉት ተሰበሰቡ። እርሱም የአንያኖስ ኤጲስቆጶስ አድርጎ ሾሞ ልጆቹም ቄሶችና ዲያቆናት አድርጎ ከዚያም ወደ በርቃ ወደ አምስቱ አገሮች ወጥቶ አስተማረ። በቀናች ሃይማኖት አጸናቸው። በእርሳቸውም ዘንድ 2 ዓመት ኖረ። ኤጲስቆጶሳት፣ ቀሳውስትና ዲያቆናት ሾሞላቸው። ከዚህም በኋላ ወደ እስክንድርያ ተመለሰ። ምዕመናን ተጨምሮ በብዙ በዙ። በታወቁ ቦታዎች ሁሉ በባህር ዳርም በዓለሞች መካበቢያ በሚባሉ አብያተ ክርስቲያን ሰርቶ አገኟቸው። ከሃዲያንም የከበረ ዮሐንስ ይገድሉት ዘንድ በብዙ ድካም ፈለጉ። እርሱ ግን አምስቱን ሀገሮች ሲጎበኝ በስውር ወደ እስክንድርያ ከተማ ይገባ ይወጣ ነበር። በአንዲትም ዓመት ከአምስቱ ሀገሮች ተመልሶ ሚያዝያ 17 ቀን በመድኃኒታችን የትንሣኤ በዓል ወደ ቤተ ክርስቲያን ገባ። ሕዝቡንም ሁሉ በዙሪያው አሉ። ከሃዲያንም ወደ ቤተ ክርስቲያን ገብተው በአንገቱ ውስጥ ገመድ አድርገው በከተማ ሁሉ ጎተቱት። እነርሱም ገና እንደ ፍየል ሙከት እንጎትተዋለን እያሉ ይጮኹ ነበር። በላሞች መካበቢያና በሀገሪቱ አደባባይ በከተማ ዙሪያ ሁሉ በየቀኑ ሲጎትቱት ኖረ። ሌሊትም በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሐዋርያት ጋር በነበረበት አርአያ ሆኖ ተገለጠለት። ሰላምታም ሰጥቶ አጽናናው፣ ቃል ኪዳንም ሰጠው። እነሆ አንተ ከወንድሞቹ ሐዋርያት ጋር ተካክለሃል አለው። እርሱም በልቦናው ፈጽሞ ደስ አለው። በማግስቱም ሁለተኛ ገመድ በአንገቱ አድርጎ በሀገሮቹ ሁሉ ጎትቱ። በቀኑም መጨረሻ ነፍሱን አሳልፎ ሰጠ። ከሃዲያኖቹም ታላቅ እሳት አንድደው የቅዱስ ማርቆስ ሥጋ ከውስጡ ጨመሩ። በክብር ባለቤት ጌታችን ፈቃድም ንውጽውጽታ፣ ጨለማ፣ ቅዝቃዜ፣ ነፋስ፣ መብረቅና ነጎድጓድ ሆነ። ፀሐይም ጨለመች፣ ከሃዲያኖቹም ሸሹ። ምዕመናንም መጥቶ የሐዋርያው ቅዱስ ማርቆስ ሥጋ ወስዶ ምዕመን ምንም ጥፋት ሳይደርስበት ደህነኛ ሆኖ አገኙት። በመልካም ልብስም ገንዘው በጥሩ ቦታ አኖሩት። መታሰቢያንም አደረጉት። ዳግመኛ በዚህ ቀን የመጥምቁ ዮሐንስ ቅድስት ነፍሱ ከተቆረጠች ራሱ ጋር በአየር ውስጥ እየበረረች 15 ዓመታት ስታስተምር ከኖረች በኋላ በአረቢያ ምድር በግልጽ ታየች። ይኸውም የሆነው እንዲህ ነው። የሄሮድያ ልጅ እርጉም የሆነ ንጉሥ ሄሮድስ በዘፈኗ በጣም አድርጋ ስላስደሰተችው እርሱም በተራው ሊያስደስታት ፈለገና እስከ መንግስቴ እኩሌታ ድረስም ቢሆን የለመንሽው ይሰጣት ዘንድ በሕዝቦቹና በመኳንንቱ ሁሉ ፊት እንዳይከዳት ጽኑ ቃል ኪዳን ማለላት። እርሷም አስቀድማ የፈለግሽውን ጠይቂ፣ የመንግስቴም እኩሌታ ቢሆን እሰጥሻለሁ፣ ምን ላድርግልሽ እያለ መሐላም በማለላት ጊዜ በእናቷ ምክር የዮሐንስ አንገት ቆርጦ ይሰጣት ዘንድ ለመነችው። እርሱም ስለ መሐላው የዮሐንስ አንገት እንዲቆርጡ አደረገ። በመጀመሪያም የሄሮድስ ወታደሮች ሰይፍ ይዘው የዮሐንስ አንገት ይቆርጡ ዘንድ ወደ ወህኒ ቤት ሲሄዱ ቅዱስ ዮሐንስ የሄሮድስ ጭፍሮች ሊገሉት እንደመጡ በመንፈስ ቅዱስ ጸጋ ስላወቀ ከጨለማ ቤት ውስጥ ወጥቶ አንገቱ በመለኮት አውጥቶ እንደሚመቻቸው አድርጎ ሰጣቸው። የንጉሱም ጭፍሮች የመጥምቁን ራስ በወጭት አድርገው ለንጉሱ ሄሮድስ ሰጡት። ሄሮድስም ለሄሮድያን ልጅ ሰጣት። የመጥምቁን ዮሐንስ ግን በወጭት ላይ ሆኖ የሕዝቦቹንና የመንግስቱ ታላላቅ ሰዎች እየሰሙ በመኳንንቱ ፊት ንጉሱን ሄሮድስን የወንድምህን የፊልጶስ ሚስት ማግባት አይገባህም እያለ መጀመሪያም ስትዘልፈው እንደነበረች አሁንም ዘለፈችው። መዓዛዋም እጅግ ደስ የሚል ነበር። ዓይኖቹም እንደ ፀሐይ ያበሩ ነበር። የሄሮድያንም ልጅ የመጥምቁን ራስ ወስዳ ለእናቷ ልትሰጣት ስትል ዓይኖቹ እንደ ፀሐይ ሲያበሩ ብታየው ንጉሱንም አትፈራውንም በማለት ጠየቀችው። በመቀጠልም እነዚህን ዓይኖቹ በወስፌ እያወጣሁ ጥላቸዋለሁ፣ ምላሱንም ዳግመኛ እንዳይቀስት ቆርጬ ጥለዋለሁ በማለት ፊቱንም በጥፊ ለመምታት እጇን ስታነሳ ያን ጊዜ የዮሐንስ ራስ ክንፍ አውጥታ በረረች። በአየር ላይም ሳለች ዳግመኛ የተረገምሽ ሄራዶን የባልሽን ወንድም ሄሮድስን ማግባት አይገባሽም፣ ቀድሞ የምዘልፍሽም አሁንም የምዘልፍሽ እኔ ነኝ እያለች የዮሐንስ ራስ የቤቱን ጣራ ሰንጥቃ እንደ ንስር በአየር በራ ሄደች። ከዚህም በኋላ ለጥፊ የዘረጋቻቸውም የሄሮድያን እጆች ከትከሻቸው እየተቆረጡ መሬት ላይ ወደቁ። እውነቱም መሬት አፏን ከፍታ ዋጠቻቸው። ዘፋኟ ልጇም አብዳ የቤተ መንግስት ዕቃ ሁሉ መሰባበር ጀመረች። የንጉሱም አንዱ ጭፍራው የሄሮድን በእሳት እንደተለበለበ የግዳ እሳትም የመሰለ የቆረጣ እጇን አውጥቶ ለሄሮድስ ሰጠውና የሆነውን ነገረው። ንጉሱም ነገሩ እውነት መሆኑን ሄዶ ባየ ጊዜ በእፍረት እጅግ ተሸማቀቀ። ዘፈኗ በማስደሰት የዮሐንስ ራስ እንዲቆረጥ ያደረገችው የሄሮድያና ሴት ልጅም አብዳ በቤተ መንግስቱ ስትዘልፍ አገኛት። ሄሮድስም መኳንንቱ በቤተ መንግስት የተደረገውን ይህ ነገር ለማንም እንዳይናገር ብሎ አስማላቸው። ነገር ግን ያበደችው ሄሮድስ ሴት ልጇ ራሷ ሄዳ ሄሮድስን የወንድምህ ፊልጶስ ሚስት ማግባት ፈጽሞ አይገባህም አለችው። በመኳንንቱ ፊትም ገሰጸችው። ንጉሱም ሄሮድስ ይህን ቃል ከእርሷ በሰማ ጊዜ እጅግ ተናደደ። ቀድሞ ያልሆነ ስራ ሰርታ በኋላ ደግሞ ሚስጥርን ታውጣንስ? በሰይፍ ቁረጣት ብሎ አንገቷን በሰይፍ አስቆረጣት። ስጋዋንም አሳ ነባሪ ተቀብሎ ዋጣት። ሄሮድስም የወንድሙ ሚስት ሲያገባ አስቀድሞ ያገባትም አግብቷ የነበረችው ሚስቱ በግፍ አባሯት ነበር። እርሷም ይህንን ሄሮድስ ያደረሰባት ግፍ ለአባቷ አርጥባ ብትነግረው አባቷ ብዙ ጦር ሰብስቦ መጥቶ ምድረ ገሊላን በኃይል አፈራረሳት። የበላይም ንጉሥ ቄሳርም የገሊላን መፍረስ መውደምም ሲሰማ ምክንያት ቢጠይቅ ሄሮድስ ባደረገው ግፍ ምክንያት መሆኑን ነገረው። ቄሳርም ሄሮድስን ከስልጣኑ ሽሮ አጋዘው በወህኒ ጣለው። ሄሮድስም በወህኒ ቤት ሳለ አብዶ ራሱን ስቶ የገዛ አካሉን እየነጨ እየበላ ቷ ብሎ ፈንድቶ ተልቶ እጅግ እጅግ ክፉ አሟሟት ሞተ። ከዚህም በኋላ ጌታችን ወደ ቅዱስ ዮሐንስ ራስ መለስ ብሎ እንዲህ በማለት ስልጣን ሰጣት። እነሆ መንፈስሽን በራስሽ ውስጥ አድርጌልሻለሁ፣ በሰማይ የምትበሪ እንደ ንስር ክንፍ ሰጥቼሻለሁና እንደ ንስር በሰማይ እየበረርሽ በዓለም ሁሉ እየዞርሽ የሄሮድስንና የሄሮድያን ኃጢአት ግለጭባቸው። እስከ 15 ዓመትም ድረስ ገቢረ ተአምራት የምታደርጊበት ኃይልን መንፈሴን በራስሽ ውስጥ አድርጌልሻለሁ አላት። ዳግመኛም ጌታችን ዮሐንስ እኔም ከ3 ዓመት በኋላ ለአዳም የሰጠሁትን ተስፋ ፈጽሜ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ በሦስተኛውም ቀን ከሙታን ተለይቼ ተነስቼ ወደ ባህር ክብሬ ተመልሼ ወደ ሰማይ አርጌ በአባቴ ቀኝ በተቀመጥኩ ጊዜ ከ15 ዓመት በኋላ ርጉማን ሄሮድስና ከስፋጃቸው ከትናንሾቹ ሕፃናት ጋር ትሆኚ ዘንድ በአባቴ ፈቃድ ራስህን ተሸክሜ ወደ አባቴ ወንድ ዘካርያስ ያመጣው ዘንድ እኔ መላእክቱን አዛችኋለሁ። ዛሬ ግን ነፍስን በእኔ ቀኝ በአባትም በዘካርያስ አጠገብ አኖራታለሁ። መንፈስም እስከ 15 ዓመት ድረስ በራስህ ውስጥ እንድትኖር አዛታለሁ። ስጋም ከነቢዩ ኤልያስ ጋር እንዲቀመጥ አደርጋለሁ አለው። ከዚህም በኋላ ጌታችን እንዳዘዛት የመጥምቁ መለኮት የቅዱስ ዮሐንስ ራስ እንደ ንስር በአየር ላይ እየበረረች የምታስተምር ሆነች። በምስራቅ በኩል ሄዳ በአረብ ሀገር ውስጥ በሰማይ ላይ ስታስተምር በዚህች ዕለት ጥቅምት 30 ቀን በግልጽ ታየች። ነጋዴዎችም ድምፃውን ሰምተው አይተው እጅግ ተደስተው ገንዘባቸው ሁሉ ጥለው የቅዱስ ዮሐንስ ራስ ለመያዝ ሰውነታቸው ብዙ አደከሙ። ነገር ግን ለመያዝ አልቻሉም። ከዚህም በኋላ ከሰማይ የምትያዝበት ጊዜ ስላልደረሰ ሰውነታቸው አታድክሙ የሚል ድምፅ ከሰማይ መጣላቸው። መፈለጋቸውም ትቶ ተዉ። የቅዱስ ዮሐንስ ራስም ከ15 ዓመት በኋላ ስታስተምር ኖራ ሚያዝያ 15 ቀን በአረቦች ሀገር አረፈች። የታዘዙ ቅዱሳን መላእክትም መጥተው ከቅዱስ ዮሐንስ ራስ ከተባረኩ በኋላ በታላቅ ዝማሬ እያመሰገኑ የቅዱስ ዮሐንስ አንገት ወስደው በነቢዩ ኤልያስ መቃብር ውስጥ አብረው ቀበሯት። ቅድስትም ለነፍሱ እያመሰገኑ ወደ ሰማይ አሳረጓት። በዚህችም በስሉስ ቅዱስ ዙፋን ፊት ወድቃ ከሰገደች በኋላ አባቷ ዘካርያስና እናቷ ኤልሳቤጥ እጅ ነሳቻቸው። ከዚህም በኋላ በሶስተኛው ሰማይ ውስጥ ተቀመጠች። ጌታችንም ሶስቱ ሰማየ ሰማያት ርስት ጉልት አድርጎ ሰጥቷታልና። በዚች ቀን መነፍ ከሚባል ሀገር በገድል የተጸመደ ቅዱስ አባት ባህታዊ አብርሃም አረፈ። የዚህም ቅዱስ ወላጆች እግዚአብሔርን የሚፈሩ የሚያመልኩ ናቸው። በዚህም ዓለም የገንዘብ እጅግ ባለጸጎች ነበሩ። ይህም ቅዱስ ባደገ ጊዜ የምንኩስና ልብስን ሊለብስ ሽቶ በላዕላይ ግብጽ ወደሚገኝ ወደ ሀገረ አካኪማ በመርከብ ተጭኖ ሄደ። ወደ አባ ጳኩሚስም ደረሰ። እርሱም የምንኩስና ልብስን አለበሰው። በገድልም በመጸመድ ስጋውን አደከመ። በአባ ጳኩሚስም ማህበራዊ ኑሮ ውስጥ 23 ዓመት ያህል በማገልገል ኖረ። ከዚህም በኋላ በዋሻ ውስጥ ብቻውን ይኖር ዘንድ እንዲያሰናብተው አባ ጳኩሚስን ለመነው። እርሱም ፈቀደለት። አሳ የሚያሰግሩበት መረብ የሚሰራ ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስ አንድ ሰው አመጣለት። ያም ሰው መረቡን ሽጦ ምግቡን አተር ይገዛለት፣ የተረፈውን ለድሆች ይሸጥ። የምግቡ መጠንም ሁልጊዜ ማታ ማታ አንዲት እፍኝ ከጨው ጋራ በውሃ የራሰ አተር ነው። እንዲህም እየተገዳደለ በዚህ ዋሻ 17 ዓመት ኖረ። ልብሱም ከገዳም ሲወጣ የለበሰው ከዘመን ርዝመት የተነሳ አርጅቶ የተበጣጠሰ ስጋውንም በጨርቅ የሚሸፍን ሆነ። በየሁለት ዓመቱም ወደ መነኮሳት ገዳም በመውጣት ስጋውንና ደሙን ተቀብሎ ወደ በዓቱ ይመለስ ነበር። በዚችም ዋሻ መኖር በጀመረበት ዓመት ሰይጣን ወደ እርሱ በመጣ ምትሃት እየሰሩ ተፈታተኑት። እርሱ ግን ውሻ እንደሚያባርር ሰው አባረራቸው። እረፍቱንም በቀረበ ጊዜ ያ ሕዝባዊ ሰው ልኮ የአባ ጳኩሚስን ረድ አባ ቴዎድሮስን አስጠራው። በመጣም ጊዜ ሰግዶ ሰላምታ ሰጠው። እንዲጸልይለትና በጸሎቱም እንዲያስበው ለመነው። ከዚያም በኋላ ሁለቱም በአንድነት ጸለዩ። በዚችም ጊዜ አባ አብርሃም በርከክ ብሎ ነፍሱን በእግዚአብሔር እጅ ሰጠ። አባ ቴዎድሮስም ወደ መነኮሳቱ ላከው። እነርሱም መጥተው ከስጋው በረከትን ተቀበሉ። ስጋውን ወስዶ ከቅዱሳን ጋር በአንድነት አኖሩ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።